ኢብራሂም ፈሪ ነው። እሺ ንገራቸው፣ ሂድና ኢብራሂም ፈሪ ነው። እሺ ንገራቸው።
አልነግራቸውም። ምን ደፋር ሙስሊም የለም እኮ ሲጀመር።
ትክክል ነው። ኧረ ሰሙዬ አሁን ጥያቄን ተቀበል። እሺ አሁን ምን
እሺ ጥያቄን ልቀጥል።
ቆይ ተረጋጋ አንድ ጊዜ። Bible ላይ ወይ ይላ ሰላም
አፍዋን አንዴ። ወአለይኩም ሰላም ወረሕመቱላህ። እንዴት ነህ ኢብሮ?
አልሐምዱሊላህ አለን።
ሁሉ ሰላም?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ። ልጁ በጣም እየቸኮለ ነው እና እስቲ አንተ ጋር ከመድረስ በፊት እስቲ ከኛ ጋር የሚያወራ ከሆነ አንድ ሁለት ጥያቄ ልጠይቀው።
ትችላለህ ከፈለክ።
አይ ችግር የለውም ትጠይቀኛለህ። ከእሱ ጋር discuss እናድርግና የፈለግ በህይወት ዘመናችሁ ጥያቄ የሆነባችሁን እመልስላችኋለሁ። ችግር የለውም።
እኔ ጋር አቅም አለ።
ግን አንድ ጥያቄ ልጠይቅህ።
አንዴ ቆይ ቆይ፣ ኢብሮ ጋር ከመድረስ በፊት
አቶ ቅሬው አንዴ ልንገረውና አንዴ ልንገረውና
ኤልያስ አይችልም፣ ኢብራሂም አይችልም። አይ ሲፎክር አንድ ክርስቲያኖች እያለ ሲጠራን ስለነበረ ነው ኤልያስ። እና እስኪ እኔ እውቀቱ ምን ያህል ደረጃ እንደሆነ assess አድርገው።
ቆይ አንዴ ይኸውልህ፣ አንዴ ኧረ ቆይ አዳምጥ እባክህ።
ካንተ ቁርአን እንጀምር።
ይሄ ሰውዬ መምህሮች አሉ አይደለ? ያንተ መምህሮች።
አይ
እኔ ከመምህሮች ጋር ነው
ወዳጄ እኔ መምህር ነኝ እያልኩ እኮ ነው።
መምህር ካለ
መምህር ነኝ፣ መምህር ነኝ፣ መምህር ነኝ ያልኩህ እኔ።
ደረጃ ቆይ አንዴ ደረጃ ምንድን ነው ደረጃ?
አዎ። መምህር ነኝ ስልህ ደረጃ ምንድን ነው ትለኛለህ። መምህር ማለት እንኳን ምን ማለት እንደሆነ አታውቅም።
ዲያቆን ነህ? ዲያቆን ነህ?
ይሄን እንኳን ሳታውቅ ነው መምህር መምህር የምትለው።
አልማጭ ነው ብዬ አላስብም። በነገራችን ላይ
እኔ እኮ አይ ቪዲዮዎችን እኔ ዝም ብዬ አይቼ ነው አጋጣሚ share ተደርጎ አይቼ ነበር እና እስኪ ይሄን ልጅ ለምን አላበጥረውም ብዬ ነው ዛሬ የመጣሁት።
አንዴ ቆይ ቆይ ቆይ።
ና በል ቀጥል። እሺ በቃ አሁን ወሬውን አቆምና በል በል ከኔ ጋር እናውራ።
እስቲ ቆይ አንዴ።
ቀጥል። በቃ የማይረባ ወሬ ከምታወራ በቃ መቼስ ኤልያስ በጣም ታውቂኛለሽ ማለት ነው።
ደህና apologist ነኝ ብለህ እየገመትክ ነው ራስህ? ቆይ አንዴ እሺ፣ አንዴ ቆይ አሁን መወያየት ከሆነ የፈለከው ቆይ አንዴ ውይይት ነው አይደል?
አይ በጣም ታውቂኛለሽ ማለት ነው።
ያማራ ኢብሮ ጋር ከመድረስ በፊት ና አሁን ያው ከምን እንጀምር?
ወዳጄ በቃ Host ኡ ስለጠራ host ኡ ጋር ነው የመጣው።
ቁርአን ላይ ነው ጥያቄ።
ቤትን ክፈትና
ቆይ አንዴ ቁርአን ላይ ነው። አንዴ ቆይ፣ ቁርአን ላይ ነው ጥያቄ ያለኝ ብለሃል። እኔ መጀመሪያ መጠየቅ ቁርአን ራሱ ምን ማለት እንደሆነ ንገረኝ እስቲ። ቁርአን ራሱ ምን ማለት ቁርአን ራሱ ምን ማለት ነው ታውቃለህ?
Host ኡ ይፈራል። ወዳጄ host ኡ ይፈራል ወይ?
ቁርአን ምን ማለት ነው?
ኤልያስ ክርስቲያኖች ይምጡ ጎበዝ የሆነ ሰው ከኔ ጋር ሲል እኮ ነው የመጣ ነው።
ቁርአን ቁርአን ራሱ ምን ማለት ነው? ቁርአን ምን ማለት እንደሆነ ታውቃለህ?
እንመጣለን ኤልያስ።
ኤላ በቃ
ወዳጄ ለምን አትረጋጋም?
ታች ትወርዳለህ።
ቶ ቶ ቶ አንዴ ቶ
አትፎክር እንዴ! ስንመጣ ኡኡ ብላችሁ ስንመጣ ታች ትወርዳለህ። እንትን ማለት ምን ማለት ነው? እንጠይቀው። ከዚያም በኋላ እንመጣለን።
እንትን አይለፍ
ችግር የለውም። እኔ እኮ እድል ሰጠሁ።
አንተ በቃ ዝም በል እንዴ። የገባበትን ቤት ወቅ መጀመሪያ። ኤላዬ ቆይ አንዴ ይቅርታ፣ እሺ አፉ በል። አሁን ጥያቄ ትቀበልና አቅም ይታያል።
በቃ
እሺ አቅም ይታይና ከዛ እንደ አቅም ቆይ ተረጋጋ፣
ጥያቄ Okay፣ ጥያቄ መጠየቅ ነው መወያየት ነው የምትፈልገው?
ተረጋጋ፣ ተረጋጋ። ለአንተ ለአቅመ ውይይት ሰው አይደለም።
አይ እንረጋጋ። ነገራችን ላይ we are Christian፣ እኛ ክርስቲያን በጣም የተረጋጋ ነው።
ቆይ ተረጋጋ።
አንድ ክርስቲያን ገብቶ ይሄን ያህል የምትደነግጡ የምትፈሩ ከሆነ በጣም ነው የሚያሳዝነው።
ይኸውልህ አያችሁ፣ አሁን ነው አንተ መጀመሪያ ለአቅመ ውይይት ብቁ አይደለም። ስለዚህ ጥያቄ ነው መጠይቅህ፣ ትመልሳለህ ማለት ነው። አሁን ጥያቄ
ለአቅመ ውይይት ብቁ ስላልሆንክ እኮ ነው ቤትህ ድረስ የመጣሁት።
ቆይ፣
በ co-host ስስብህ ስላልመጣህ ነው።
አንዴ አንዴ ተረጋጋ።
በ co-host ስስብህ ነበር አልመጣህም።
ተወያይቼ ሰውን ላበላብ አድርጌ
አትፍራ። በቃ በጣም የፈሪ ነገር ምን እንደሆነ ታውቃለህ? ምክንያት እንዲህ እንዲህ አትደርድር። እስኪ ብቃትህን እንየው እንጠይቅህ።
ተረጋጋ።
በቃ አትፍራ። ጮኸ ጮኸ ክርስቲያን ክርስቲያን ይኸው መጣን። ላትጮህ ቀጥታ ወደ ውይይት ግባ። ቤት መጥቼ ልወያይ።
ተረጋጋ። ቆይ አንዴ ተረጋጋ። ይሁን አንዴ ረጋ በል እሺ። ከመጨመቅ በፊት ከመጠመቅ በፊት
የለ ኡስታዞችህን አሳብጄ ከቲክቶክ ያባረርኳቸው እኔ ነኝ። ስላላወቀኝ ነው የምትፎክረው።
ውይ እሺ። Last chance።
ቀጥል ቀጥል።
Last chance። አዎ ምን እናደርጋለን መሰለህ፣ Bible ላይ
ይኸው መተናል። ቀጥል።
Bible ላይ ማለት ነው ስላሴን የሰበከ
ቀጥል። ምንድን ነው ጥያቄና መልስ ነው? ጥያቄ ብቻ ነው የምትጠይቀን? ለጥያቄ ነው ቤትህን የከፈትከው ነው? እንደ ቅድም እንዳልከው ለውይይት ነው?
እሺ አሁን ለውይይት
Okay፣ ውይይቱን አትፈልገውም? ከክርስቲያኖች ጋር ውይይት ያልከው ክርስቲያኖች እስኪመጡ ነበር።
ወላሂ ወላሂ ውይይት ከኔ ጋር አትወያይም። ወላሂ አትወያይም ከኔ ጋር ደረጃ
ወዳጅ አንተ አይደለ ምድር ላይ ያለ እስላም ተሰብስቦ የኔን ሩብ ያህል እውቀት እንደሌለው ልንገርህ።
ደረጃ አይደለም ከኔ ጋር የመወያየት አቅሙ
ሲጀመር እኮ ምድር እኔ ሲጀመር ሙስሊም እኮ ደረጃዬ ነው ብዬ አይደለም ስለ ጮክ ነው የመጣሁት። ውይይት ትፈልጋለህ ነው ወይንስ በዚህ ነው የምትፈልገው?
እኔ ያው ስለሚያነሳ እኔ የሚያነሳውን ብቻ ነው የምጠይቀው። ኢስላም አለ፣ ኢስላም አለ። ኢስላም ምን ማለት እንደሆነ ንገረኝ። ኢስላም ምን ማለት እንደሆነ ንገረኝ።
ልክ አሁን ወዳጄ
የሚያነሳውን ብቻ ነው የምጠይቀው። እሱ ከራሱ claim የሚያደርገው ኢስላም ምን ማለት ነው ታውቃለህ? ኢስላም ምን ማለት ነው?
ወደ እንትን እንትን አይልም ወይ?
ኢስላም ምን ማለት ነው?
እንመጣለን እናንተ ጋር።
ኢስላም ምን ማለት ነው?
አሁን የለ host ኡ ስለጋበዘ ከ host ኡ ጋር ነው የምናወራው።
አይ ታዲያ ኢስላም ምን እንደሆነ አያውቁም።
እኔ ከተራ ሰው ጋር አላወራም።
ኢስላም ኢስላም ትላለህ። ኢስላም ምንድን ነው መጀመሪያ?
በቃ ምን አለ መሰለህ፣ አንተ ቤትህን ትከፍትና ቤት መጥቼ አወራለሁ።
ኢስላም ምንድን ነው መጀመሪያ?
የለም ወንድ ቤት መጥቶ ነው የሚያወራው። ቤቱ ሄደን እንኳን እንደ ውሻ
አንዴ አላውቅም ማለት አያሳፍርም። እሺ ካላወቅ አላውቅም በል እና እናስተምርህ። ካላወቅ አላውቅም ማለት አያሳፍርም። ግን እንደሚያውቅ ሰው ግን አታታል።
እንደ አዲስ ልጽፍ።
Mute አርግ፣ mute አርግ። አሁን mute እያደረግሽ እሺ brother።
አሁን host ኡ ጠርቶናልና
Mute አርግ። ቆይ ተረጋጋ አንዴ። ቀጥል የለ አንዴ።
ምታነሳ አንተ ስርዓት የለውም ይሄ ልጅ።
ባለጌ ነው እኮ።
እኔ አሁን ሌላ ነገር ወጣ አድርጌ ብጠይቀው በእርግጠኝነት አያውቅም። እስልምና ላይ አንድ የሚያውቀው ነገር የለም። አውቃቸዋለሁ እዚህ ዝም ብሎ ውር ውር የሚሉትን፣ ግን እኔ አሁን የምጠይቀው
ቤት መጥቻለሁ ተወያይ እስልምና ላይ።
አንዴ አንተ ልጅ ስርዓት የለውም።
እስልምና ላይ ለምን ትፈራለህ?
እንዲህ አይነት ባለጌ ጋር እንዴት ነው የሚወራው? እሺ እንዴት ነው የምናወራው?
ብለህ ጨዋ አይደለም ተወያይ እኮ ነው ያለ። ቤት መጣን
እጅ እግር ያለው አምላክህ ነው። እጅ እግር ሁሉ ነገር አለው። ብብት ምናምን አለው። እናሳያለን አስፈላጊ ከሆነ።
በቃ እንደዚህ ከሆነ
እናሳያ። ጫማ አለው።
ቀጥለው ቀጥል።
ጫማም አለው። ኢብሮ ጫማ አለው ታውቃለህ?
አዎ። ምን አይነት ነው ግን አላውቅም።
ጫማም አለው። እንዲህ አንጀትም አለው። አንጀቴ ታወከች ይላል።
ቀጥል።
ትንቢተ ኤርሚያስ ምዕራፍ 31 ቁጥር 20 ላይ አንጀቴ ታወከች። ማን ነው የሚለው? አምላካቸው አንጀት አለው። ይህንን ነው የምናወጣበት። ነጭ ፀጉር ነው ያለው፣ እንደዚህ አይነት ነጭ ጺም።
አይሰማም? አናስ።
ትሰማለህ?
አናስ። እሺ፣ ችግር የለም። አላህም ሁለት እጅ እግር መቀመጫ ጭምር እንዳለው እኛም እናሳያቸዋለን።
ኧረ ትሰማለህ?
ችግር የለም።
ና ና፣ ትልቁ ላይ ሁን፣ ማስረጃ ክፈት። ትልቁ ላይ ሁን፣
Mute አታርጉ።
ቶ ቶ ቶ ቶ ቶ።
ማስረጃ ክፈት። ትልቁ ላይ ሁንና
ቶ ቶ እንደዛ አይደለም። ኤላ ማና አነስዬ ምን እናደርጋለን መሰለ?
ተረጋጉ።
ተረጋጋ።
አይሰማም?
አንድ ቆይ ተረጋጋ።
ቆይ ለከፈትከው ነገር ማስረጃ ጠይቃለሁ። ማስረጃ ክፈት ኢብራሂም። ይሄ ቤት ዘግቶ እንደማውራት አይደለም። የማያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ማነህ አንተ?
ና አሁን ለዚህ ለከፈተው ነገር ና አንድምታ ታመጣለህ፣ ጠይቃለሁ። ና ና፣ ቅድሚያ የጀመረውን ነገር ጨርስ።
አንዴ ቆይ፣ አንዴ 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 ቆይ።
አይሰማም?
እሺ ጨርስ፣ አውራ። ቆይ አንዴ አውራ። እሺ ጨርስ።
እሺ fondling ም እንደሚቻል እናሳያለን በእስልምና። ምክንያቱም ምን ብሎ ያስቀምጣል? ባሪያ የሆነች ሴትን እርጉዝ ከሆነች ከብልቷ ውጪ ብልቷን አትንካ። ግን ደግሞ አንድ ሰው እንዳያስወርድኝ ከብልቷ ውጪ በሌላ አካል ላይ ማድረግ ይቻላል የሚለውን እናሳያለን።
አንዴ አንዴ ተረጋጋ። አንዴ brother እየሰማኝ ነው አይደል? አዎ፣ ተረጋጋ። ይሄ አሁን የክርስቲያን ቤት አይደለም። እኛ ቤት ስትመጡ ቀስ ብለን ነው እኛ የምናወራው። ይሄ መሯሯጥ ምናምን የለም። እሺ አሁን ስለዚህ ምን ታደርጋለህ? በመጀመሪያ ደረጃ አንዴ አንዴ እግዚአብሔር ኦርቶዶክስ ኦርቶዶክስ ና ኦርቶዶክስ ና።
እንቀጥላለን፣ ችግር የለም። እንቀጥል። አይ ያወራው ላይ እናወራለን፣ ችግር የለም። የኔ ማንም ምንም አያደርግልህም።
ከየት ቤተ እምነት ነህ? መጽሐፍ 81 ነው የምንጠቅስልህ ወይስ የትኛውን እንጥቀስልህ?
ችግር የለም። አሁን ያወራው ነገር ላይ ቀጥል። ዝም ብለህ ሸፍኝ ሸፍኝ አትበል። ቀጥል።
ታፍርበታለህ? ኦርቶዶክስ መሆንን ታፍርበታለህ?
ቀጥል ኢብራሂም፣ ወደ ርዕሱ ነው።
እኮ አይ እኮ አፍርበታለሁ በል።
ወደ ርዕሱ፣ ወደ ርዕሱ። ወደ ርዕሱ እንዴ።
እሺ፣ ኦርቶዶክስ ነህ?
እንደ እስልምና የሚያሳፍር ትምህርት የለም።
እኮ የትኛው መጽሐፍ እንክፈት?
በነገራችን ላይ Fondling የሚቻልበት ቆይ ችግር የለም።
እሺ የትኛው መጽሐፍ እንክፈት? አንዴ የትኛው መጽሐፍ አንዴ ቆይ።
ወደ እንትኑ ግባ። የትኛውንም መጽሐፍ ቅዱስ ክፈት፣ ችግር የለም እኮ አልኩህ።
ኩፋሌን ትቀበላለህ? ልክፈት?
አሁን ውይይቱ ምንድን ነው? ውይይቱ ምንድን ነው?
ገባኝ። አይ መረጃ ላመጣ ነው። ከኩፋሌ ላይ መረጃ ላመጣ ነው። ትቀበላለህ?
እሺ ችግር የለም። ግን አሁን ያወራ አናስ የከፈተው ላይ ያወራ፣ እሱ ማውራት ይችላል ወይስ ከአንተ ጋር ነው የምንቀጥለው?
አዎ በቃ አሁን አግኝቻለሁ። በቃ እግዚአብሔር ብልት አንዴ ክፈተው አነስ።
ከአንተ ጋር ነው የምንቀጥለው? ከአንተ ጋር ነው የምንቀጥለው? ከማን ጋር ነው የምንቀጥለው?
መጽሐፈ ሜላድን ክፈት አሳየው።
ኢብራሂም ከአንተ ጋር ነው የምንቀጥለው?
ማ ከኔ ጋር ወዴት? ከየትኛው አቅም ነው ከኔ ጋር የምትቀጥለው?
እና ከአንተ ጋር እቀጥላለሁ። ችግር የለም።
የትኛው አቅም?
የማያውቁ ሰው ቤቶች እየገባ ዝም ብለህ ሀሳብ ክርስትናን ከመተቸት ውጭ ምንም የምታውቀው ነገር የለም።
አስተማሪዎቻችሁን ይዛችሁ ትሉት አንዴ አንዴ አልወያይ አንዴ ተረጋጋ።
ና ኢብራሂም ና ያው መጣሁኝ።
ተረጋጋ። ኧረ ተረጋጋ።
መጣሁኝ እኮ እንዴ።
ያው አሁን ከፍቶልሃል።
ያው ነው።
ቀጥል ቀጥል ቀጥል። ያው ከሱ ጋር ቀጥል፣ ሂድ ቀጥል።
እና ችግር የለም። ችግር የለም።
ና ኢብራሂም፣ አንተ ራስህ የተናገርከውን ነገሮች እናጥራቸው።
ይቀጥል። ይኸው እኔ ጋር አቅም አይደለም።
አነስም መቀጠል ካለበት አነስ ይቀጥላል፣ ችግር የለም።
ና ወገናችን፣ ቆይ ቆይ፣ ኢብሮ ጋር አትደርስም። ና ና አንብብ ይሄንን። ይሄ የማ መጽሐፍ ነው?
በጣም ጥሩ።
የማ መጽሐፍ ነው?
እሺ፣ ሃይማኖት ዘቅዱስ አትናቴዎስ።
የማ መጽሐፍ ነው? Okay፣ ና አንብብ፣ አንብበው፣ አንብበው ይሄንን።
ይኸው እያነበብኩ ነው። እሺ፣ ለእግዚአብሔር ዓይን፣ ጆሮ፣ እጅ እንዳለው የተነገረ ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈ ሁሉ የታመነ የተረዳ ነገር ነው። ይሄ metaphoric አገላለጽ ነው እንጂ አንተም ለዚህ ትክክለኛ እንደ አላህ እጅ እግር አለው።
ኧረ ጨርሰው ጨርሰው ጨርሰው።
ቆይ ተረጋጋ፣ ተረጋጋ እንጂ።
ጨርሰው ጨርሰው።
እሺ ተረጋጋ እንዴ።
አረ ተረጋግቻለሁ።
አሁን ማስረጃ
ጨርሰው ጨርሰው፣ አንብበህ ጨርሰው። እንዴ እኔን ተወኝና አንብበው መጽሐፉን።
ማስረጃ አንተ ተረጋጋ እስቲ፣ ሲያስጠላ።
አረ ተረጋግቻለሁ።
ተረጋጋ።
እኔን ተወኝና አንብብ መጽሐፍህን። እኔን ተወኝ፣ እኔን ተወኝ። በዚህ አታመልጥም። መጽሐፉን አንብበው።
ተረጋጋ እኮ ላነበው ነው እኮ፣ አይሰማም እንዴ?
ተረጋግቻለሁ። አንብበው፣ ተወኝ። እኔን ተወኝና አንብበው። ጨርሰህ አንብብ።
እሺ ያው የተናገረው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ይላል።
ና ና ና ጨምርልሃለሁ። አንብብ ይሄንን።
የሚነካ ቆይ እና ተመለስ፣ እዛው ላይ ተመለስ፣ እዛው ተመለስ፣ ተመለስ፣ ወደ ተመለስ፣
አንብብ ይሄንንም። ይሄንንም አንብብ። ቆይ ታነባለህ፣ ማብራሪያ ትሰጣለህ። አንብብ ይሄንንም።
ተመለስ። እየጨረስን ልመልስልህ ብዬ ነው እኮ በነገራችን ላይ ተመለስ፣ ወደ ላይ ተመለስ።
አንብብ። አንብብ አንብብ አንብብ።
የመጀመሪያውን ተመለስ፣
መጽሐፈ ሚላድ ምዕራፍ 10 አንብብ።
ተመለስ፣ ወደ ላይ ወደ ላይ ተመለስና የላይኛውን አውርተንበት ወደ እሱ እንመጣለን።
ማንበብ አትችልም? አንብብ። ዴቪድ አንብብ።
አይ
ሰውዬ አንብብ።
አንተ ልክ
መጽሐፍን አንብብ።
ነብዩ እንደተናገረው እኔም ተከታዮቹን እንዳለው ልክ አንተም እንደዛ ነህ።
መጽሐፍን አንብብ። ሌላ ወሬ ተውና መጽሐፍን አንብብ።
አነስ ወደ ላይ ተመለስና የመጀመሪያውን የመጀመሪያውን ተረጋጋና አይ በቃ አንተ ህፃን ነህ።
ያ ስድቡን ተውና ስድቡን ተውና መጀመሪያ መጽሐፍን አንብብ። አንብብ። ኧረ እኔ ተረጋግቻለሁ። አንብብ።
አሁን የማያውቁ ሰዎችን አስገባና ፈንን ከፈለግ የላይኛውን መልስ፣ የላይኛውን መልሰው፣ የላይኛውን መልሰው፣ የላይኛውን መልሰው እኮ የላይኛውን መልሰው ልመልስ አይደል እንዴ?
አንብብ። እባክህ እባክህ አንብብ። አንብብ። ገና ሙሉ መጽሐፍን ነው ማስነበብ። አንብብ። አንብብ። መጽሐፍን ታፍርበታለህ?
የላይኛውን መልሰውና የላይኛውን መልሰው፣ የላይኛውን መልሰው፣ የላይኛውን እናውራና ወደ ታች እንመጣለን።
ታፍርበታለህ ወይ? ዴቪድ መጽሐፍን ታፍርበታለህ?
አነስ አነስ ልክ እንደ ስምህ
አንብበው፣ ይሄንን አንብበው። ሳታነብ አትሄድም። አንብበው።
እሺ ተረጋጋ። የላይኛውን መልስ፣ የላይኛውን መልስ።
አነስ ማለት እኮ አታውቅም። ቢላ አለኝ። አንብበው ስሙን። ይሄንን አንብበው አሁን ቶሎ በል።
ችግር የለውም። Search አድርግ፣ ገብተህ search አድርግ ምን እንደሆነ የስም ትርጓሜ።
አንብብ ይሄንን።
ለማንኛውም ወደ ላይ መልሰው፣ ወደ ላይ መልሰው፣ መልሰው።
ኧረ ወሬውን ይሄንን አንብብ።
እንዴ ለምን ፈራክ?
አንብብ ይሄንን።
የመጀመሪያውን እናውራና ወደ ታችኛው እንመጣለን።
ያው ነው፣ ተመሳሳይ ነው። ና ና ና፣ እሺ ና፣ እሺ አንብብ፣ በቃ ችግር የለውም።
በጌታ እሺ እናምንበታለን።
ቀጥል። እሺ።
ለእግዚአብሔርም ዓይን፣ ጆሮ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈውን ሁሉ የታመነ የተረዳ ነገር ነው። የተናገርነውን ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ብሎ አስቀመጠ።
አለው የለውም? አይን ጆሮ
ይሄኛው ቆይ እስቲ ተረጋጋ፣ በጌታ ስም።
አለው የለውም?
ምንድነው አንተ የምትረበሸው?
አይን ጆሮ ቃል በቃል ነው የምትቀጥለው። ያልተጠየቅከውን አትመልስ።
ቆይ ቆይ ተረጋጋ፣ ተረጋጋ እኮ ልመልስ ነው እኮ የገባሁት አይደል?
አይን ጆሮ አለው የለውም? ተረጋግቻለሁ። የተጠየቅከውን
አይ
አይ ለውይይትማ አበቁም።
እስቲ ችግር የለም ችግር የለም።
ጥያቄ ልመልስ ነው የገባኸው። ጥያቄ እየጠየቅን ያለ ነው። ጥያቄ ልመልስ ነው አይደለም የገባኸው?
ለውይይት ወይ ለውይይት የምትበቃ ከሆነ ለአንተም አቀርብልሃለሁ። ችግር የለም።
ጥያቄ ልመልስ ነው አይደለም የገባኸው ወገናችን።
እበቃለሁ መሀይም ነኝ ካላልክ ችግር የለም እኮ ልመልስልህ። ተረጋጋ፣ በጌታ ስም። ለምንድን ነው ውስጥ የሚረበሸው? ተረጋጋ። ይኸው ልመልስልህ።
ያ እሺ፣ ቆይ ጥያቄ ላቅርብልህ።
ለእግዚአብሔር እጅ እግር አለው።
ጥያቄ ላቅርብልህ። አይን ጆሮ እንዳለው ታምናለህ አታምንም?
ለምንድን ነው ቆይ ቆይ፣ ለምንድን ነው rephrase የምታደርገው?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን መጀመሪያ የጠየቅከውን ተውከው።
አይ ጥያቄ ይሄ ነው። አይን ጆሮ አይ ጥያቄ ይሄ ነው።
መጀመሪያ የጠየቅከውን ተውከው ወይ?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው ወይ?
ይሄንን የጠየቅኩት መልስልኝ።
በጌታ ስም
የጠየቅኩትን አይን ጆሮ እንዳለው ታምናለህ አታምንም?
እኮ እያልኩህ ነው እኮ፣ አይሰማም እንዴ? ከፍ ብለን ሙሉውን አውዱን ይዘን እናንብበው እያልኩህ ነው። አንቤ ደግሞ ራሴ ልፍተው፣ የራሴ መጽሐፍ ስለሆነ። አንተ ማን የኔን መጽሐፍ የምትፈተው?
ቆይ እንዴ ምን ሆኗል ልጁ?
አይሰማም?
ዴቪድ አለ?
አነስ ያው ልመልስ። እሺ
ዴቪድ አሁን ይሰማል። አዎ አይን ጆሮ እንዳለው ታምናለህ አታምንም?
አለው
እግዚአብሔር
እኮ ዝቅ ብለህ በጌታ ሙሉውን እናንብበው እስኪ፣ ሙሉውን እናንብበው።
አለው።
ያው ሙሉውን አድርገው
አይን ጆሮ አለው የለውም?
ወይም እኔ ልክፈተው። እሺ
አይን ጆሮ አለው የለውም? እናምናለን አለ። ሙሉን አነበብከው። ስንቴ ነው የምታነበው?
ልክ እንደ ሰው የሚነካ የሚዳሰስ አይነት ሳይሆን መለኮታዊ የሆነ ነው።
ያ እኔ እንደ ሰው ይነካል ይዳሰሳል አላልኩም፣ ግን አይን ጆሮ እንዳለው ታምናለህ አታምንም? እግዚአብሔር
የታሰበ አለው ተብሎ ሲነገር ይሄ አይን ሁሉን ማየት የሚችል፣ ጆሮም ሲባል ሁሉን መስማት የሚችል መለኮታዊ ነው እንጂ normal የሚዳሰስ የሚነካ አይነት አድርገን ያስቀመጥከው። ስለዚህ ከመጀመሪያውም ጀምሮ የተሳሳተ ነው። ግን በቁርአን ላይ ያለው አላህ ደግሞ ሁለት እግሩን ወደ ቆይ ተረጋጋ።
አልጠየቅኩም፣ አልጠየቅኩም፣ አልጠየቅኩም።
አንተ ላይ ሲመጣ ቆይ ቆይ፣ ችግር የለም ችግር የለም።
ቆይ ቆይ፣ ወዴት ነው ወዴት ነው የምትሄደው?
ቆይ አንተ ላይ ሲመጣ የኔን አትንኩብኝ አትበል።
ወዴት ነው የምትሄደው? እዚህ ጋር ያለውን አንብብ። አይን ጆሮ እንዳለው ታምናለህ አታምንም?
ና ያንተ ሲነካ ያንተ ነው አትንካብኝ አትበል እኮ እየመለስኩ ነው።
ና መልስ መጽሐፍህን። አይን ጆሮ እንዳለው ታምናለህ አታምንም?
ንጽጽር አድርጌ አስቀምጥልሃለሁ።
ትሄዳለህ፣ ችግር የለውም።
ንጽጽር ለማስቀመጥ የተቀመጥከው ችግር የለም።
ቁርአን ላይ ትጠይቃለህ። እስልምና ላይ ትጠይቃለህ፣ ችግር የለውም።
አልጠይቅም።
አትሸሸግም፣ አትሸሸግም፣ እንደዚህ አትሸሸግም።
ንጽጽር እያደረኩ አሳይሃለሁ።
በእስልምና አትሸሸግም።
አይሰማም?
አሁን ያለው ክርስትና ላይ ነው እየተወራ ያለው።
እኔ አልሸሸግም።
እስልምና ብለህ መሸሸግ ነው የፈለግከው፣ መደበቅ ነው የፈለግከው።
ግን ንጽጽር የተቀመጥከው በንጽጽር አሳይሃለሁ።
መጽሐፍን እያነበብክ አሁን ቃል በቃል ቆይ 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 ቆይ፣ mute አድርግ አንዴ።
ንጽጽር ንጽጽር አድርጌ አሳይሃለሁ።
አረ mute አድርግ፣ mute አድርግ፣ mute አድርግ፣ አንዴ አንዴ mute አድርግ እባክህ።
አሁን ምን ልታደርገኝ ነው?
Mute አድርግ፣ Mute አድርግ፣ mute አድርግ Mute አድርግ።
እኮ አደርጋለሁ እኮ ልመልስ፣ የጠየቅከውን ልመልስ ልመልስ።
አዎ አዎ mute አድርግና በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
ክርስቲያኖች ስትሉ ነበር። አሁን መጣሁ። አይሰማም? መልሰው፣ የላይኛውን መልሰው። እሱ ከምን አንጻር እንደተብራራው ሁለተኛ እናየዋለን።
ና ና ና ና ይሄን አንብብ።
የላይኛውን መልሰው፣ የላይኛውን መልሰው፣
በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የላይኛውን መልሰው፣ ቅድሚያ የላይኛውን መልሰውና ከዛ አውዱን ይዘን እንመጣለን። ሙሉውን
በአዳም ላይ ጥያቄ ይሄ ነው። ጥያቄ ይሄ ነው።
አይደለም።
ጥያቄ ይሄ ነው።
የመጀመሪያውን አልመለስኩም።
ይሄንን መልስልኝ። በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የመጀመሪያውን ልመልስ። የመጀመሪያውን ልመልስ። የመጀመሪያውን ልመልስ። አነስ አነስ፣ የመጀመሪያውን ልመልስ።
መልስ። ይሄንን መልስ።
ልመልስ። የመጀመሪያውን ልመልስና ወደዚህ እንመጣለን።
ይሄንን መልስ። የፈለኩት ይሄ ነው።
ወደዚህ እንመጣለን። ወደዚህ እንመጣለን።
የፈለኩት ይሄ ነው። ይሄንን መልስልኝ።
ችግር የለም።
ይሄንን መልስልኝ።
ችግር የለም።
የፈለኩትን መልስልኝ።
እንመጣለን። የመጀመሪያውን ልመልስ እንዴ? የመጀመሪያውን ያነሳውን ቀጥፋ አታልፍም። የመጀመሪያውን ልመልስና ወደዚህ እንመጣለን።
ያ መጀመሪያ ያነሳሁትን ጆሮ አይን እንዳለው አምናለው አልክ። አንዴ ተደርበህ አታውራ፣ ተደርበህ አታውራ።
ምን አይነት የሚለውን አልጨረስኩም።
አንዴ አንዴ mute አድርግ። ተደርበህ ቆይ ቆይ፣ ተደርበህ አታውራ፣ ተረጋጋ።
ጌታችን በደንብ ይገልጸዋል።
ቆይ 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 ቆይ፣ ተደርበህ አታውራ። ምን አልክ? አይን ጆሮ እንዳለው አዎ አምናለሁ አልክ። ተመልሶልኛል። እና ይሄንን መልስልኝ አሁን።
የላይኛውን መልሰው ገና አልጨረስንም እኮ፣ እኔ አይደል እንዴ ማብራራው? ማብራሪያውን ስላልጨረስኩኝ ወደ ላይ ተመለስና እናብራራው። ከዛ ደግሞ ደግሞ አላህ የረገጠ በቃኝ በቃኝ እስከምትል ደግሞ እንደገና ሴቶችንም እንደሚከትበት ደግሞ በንጽጽር እናስቀምጣለን።
ተመልሶልኛል። ተመልሶልኛል። የጠየኩት ተመልሶልኛል። ኧረ ና ና ስድቡን ተውና ይሄንን
አይደለሁም እኔ እኔ ውይይት ልናገር አይደለም፣ ለአንተም ልነግር አይደለም።
በጌታ ስም እውነትም ነብዩ የተናገረው እውነት ነው ማለት ነው። መሀይም ያለው መሀል ላይ ገብተህ አታውራ።
Okay ቆይ አንዴ ተረጋጋ።
መሀል ላይ ገብተህ አታውራ።
ትቀጥላለህ፣ ከእሱ ጋር ትቀጥላለህ።
እኔም ህዝቦቼ መሀይም ናቸው ብለዋል። እሱን ትክክል አታደርግልን አንተ ከቻልክ ያው ማስረጃ
ዝም በሉ ያው ይሳደብ ነው የሚሳደበው። እሺ አሁን እኔ ወላሂ ነው የምልህ፣ በነገራችን ላይ አስጨልላለሁ።
ኢብራሂም ችግር የለም ችግር የለም።
አሁን በዚህ አይነት አካሄድ lead ካልኩ አሳብዳለሁ። ወላሂ እግዚአብሔር
አንተ ነህ በነገራችን ላይ የማያውቁ ሰዎች ጋር እየገባህ የማያውቁ ሰዎች ጋር እየገባህ
እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? ቆይ አንዴ፣ እግዚአብሔርን በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? አውጣው አነስ። በቃ እንደዚህ ነው የምናወራው።
እሺ እሺ አልአደብ አልሙፍረድ 1183 ላይም
በቃ እንዲህ እናወራለን። በቃ እግዚአብሔርን Mute እያረኩ አሳብዳለሁ። እንደዚህ አውጣው አንዴ፣ ትንቢተ ሕዝቅኤል ላይ አውጣው። ትንቢተ ሕዝቅኤል ላይ አውጣው። እንደውም እንደዚህ ከሆነ የምትፈልጉት በቃ ቀላል እኮ ነው። እኔ በስርዓት ላወራህ እኮ ነበረ። አውጣው። ትንቢተ ሕዝቅኤል ምዕራፍ 23 ላይ አውጣው። አውጣው።
1180
አንተ ታብዳለህ፣ እኛ እናሳብዳለን። እንደዚህ ከሆነ የፈለግከው ማለት አውጣው አንዴ ትንቢተ ሕዝቅኤል
ነብዩ ያላሰን
ወይ ደግሞ ታችሁንና እንደውም እናሳብደው። እሺ ታችሁንና እበድ እንደውም 23 20 ላይ አውጣው። እንደዚህ ነው የምትፈልጉት? ከአንድ ጀምርልኝ አንዴ መጀመሪያ ከቁጥር 1። እንደዚህ ከሆነ የፈለጋችሁት ወላሂ ያሳብዳለሁ። እንደውም እሺ ምን አለ መሰለ፣ መጀመሪያ ቁጥር 1 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጅ ሆይ የአንዲት እናት የሁለት ልጆች የሆኑ፣ እንግዲህ የአንዲት እናት ሁለት ሴቶችን፣ ሁለት እህትማማቾችን አግብቷል እግዚአብሔር ማለት ነው። እግዚአብሔር ሁለት ሚስቶችን አግብቷል። ሁለት ሴቶችን ማለት ነው። እግዚአብሔር ሁለት ሴቶችን አግብቷል። ይኸው መጽሐፉ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 ላይ ይኸው አገቧቸው አለ። ቁጥር ከዛ የእንትኑ አለ አገቧቸው ለእኔ ሚስት ሆኑኝ ይላል። እንደውም እሺ አገቧቸው ቁጥር 3 እና 4 ላይ፣ እንዴ ቁጥር 24 ላይ ወረደና ምን አለ? 20 ላይ አንዴ ሄድልኝ። ቁጥር 19 እና 20 ላይ እንሂድ። በምን ጥለውት እንደሄዱ ታውቃላችሁ? እስቲ እንየው እስቲ አንድ ጊዜ በምን ጥለውት እንደሄዱ እንይ። በቃ እንደዚህ ከሆነ የምትፈልጉት ማውራት ማለት ነው። ስጋቸው እንደ አህያ ስጋ የሆነ፣ ብልታቸው እንደ አህያ ብልት የሆነ ማለት ነው። ፎቶ መክፈት አውዙ ቢላ እንጂ አይከፈትም እንጂ እናሳያችሁ ነበር።
ስለዚህ የእሱ ትንሽ ስለሆነ እነሱ ትልልቆቹን ተከትላ ሄደች ማለት ነው። እንደዚህ እንድናወራ ነው የምፈልጉት። ምን አይነት የሆነ ማለት በቃ ይኸው ይሄንን ነው የሚናገረው። ኧረ እንዳከፍትብን ብቻ እና እንደዚህ አይነት አወራር ከሆነ የፈለጋችሁት እናወራለን። ቀላል ነው። እኔ ልናገር የፈለግኩት ነገር guys አጭር ነገር ነው። ከፍተን ማሳየት እንችላለን። አጭር ነው። መናገር የፈለግኩት አንድ ነገር ነው። እሱም እኛ ከእንደዚህ አይነት ነገር ጉዳያችን አይደለም። እኛ እግር ጫማ ምናምን ይሄ አይደለም እኛ ጉዳያችን። ድነት ላይ እናውራ። አቅሙ ያለው ሰው ካለ ድነት ላይ እናውራ። ኢየሱስ አምላክ ነው አይደለም፣ ስላሴ ላይ፣ Bible ን ማን ጻፈው፣ ተውሂድ ላይ ተግባባን፣ ቁርአን ማን ጻፈው፣ እነዚህ ላይ ነው እናውራ እያለን ያለ ነው። መጥቶ ይሄ አጋንንት ምናምን አላችሁ መታችሁ እንደዚህ እንድናወራ አታስገድዱን። ተግባባን። ስለዚህ አሁን በአግባቡ normal ወሬ የሚፈልግ ሰው ካለ መጥቶ ማውራት ይችላል። አልወያይም ስትሉ ከ host ስንጀምር አበዳችሁ፣ ነቀላችሁ፣ መጣችሁ። Who cares? እሺ አሁን አስገባና ቀጥሉ። አነስ ሲጀመር ከኛ ጋር እንትን አይሉም። ቀጥሉ። አሁን ይቅርታ። እሺ አሁን መቀጠል ትችላለህ።
መርሐባ። ክርስቲያኖች እኛ እንዲህ አይነት ርዕስ ላይ ማውራት ፍላጎቱም የለንም። ተው፣ እኛ ስለ አምላክ እናውራ ስንል እናንተ ናችሁ ቀን በቀን እንዲህ አይነት ርዕስ ይዛችሁ የምታወሩት እና ተጎጂ የምትሆኑት እናንተው ናችሁ። እኛ እንዲህ ማውራት ከብዶን አይደለም። መጽሐፋችሁን እየከፈትን አምላካችሁ ምን እንደሚሰራ ማውራት ከብዶን አይደለም። Okay፣ على كل حال እግዚአብሔር ሁሉ ነገር አለው፣ ሁሉ አካል አለው። Even ወንድ ልጅ አይደል እንዴ? ምን አከራከረን? ራሱ ወንድ ልጅ እኮ ነው አምላካቸው። ስለዚህ ክርስቲያኖች እንዲህ አይነት claim ስታነሱ ሁሌም ማለት ነው ምን ውስጥ ሆኖ ነው? የሆነ መስታወት ቤት ውስጥ ሆኖ ድንጋይ እንደመወርወር ማለት ነው። ያ ጀማ መስታወት ቤት ውስጥ ሆኖ ድንጋይ እንደመወርወር ተመልሶ ሲወረወርባችሁ ገደል ነው የምትገቡት። ጫማ አለው፣ ብብት አለው፣ መላ አዳም ላይ ያለው አካል አለው። ማን የሚለው የራሳቸው የገዛ መጽሐፍ። ስለዚህ እንዲህ አይነት claim ስታነሱ መጀመሪያ መጽሐፋችሁን ክዳችሁ ነው መሆን ያለበት እና على كل حال ካላችሁ ግቡ ግቡ። ማውራት የሚችል ክርስቲያን ካለ መግባት ይችላል። على كل حال ሳላ ምናምን ቀጥሉ፣ ሀሳብ ካላችሁ ሌሎች ወንድሞች።
ማሻአላህ ሰላም አለይኩም ብያለሁ። ያ ጀማ ድጋሚ አሁንም መግባት የምትፈልጉ ሰዎች ካላችሁ ሜዳውም ፈረሱም በእውቀት ማውራት የምትፈልጉ ተሳዳቢ ከሆናችሁ ቀላል ነው፣ ችግር የለውም። እኔ ወላሂ እዚህ ጋር ሳላህም ኤልያስም ኢስሐቅም አብዱልፈታህም ጀማልም አነስም እኔም ሁሉም ሙስሊም መሳደብ የሚፈልግ አይደለም። አንሳደብም። እኛ ያው ከቅድም ጀምሮ እየሰደቡን እየወረዱ ነው እያያችሁ፣ ከቅድም ጀምሮ ማለት ነው። ከቅድም ጀምሮ ተግባባን። ስለዚህ አሁን መግባት የሚፈልግ ሰው ካለ፣ ጥያቄ ያለው ሰው ራሱ ካለ መግባት ይችላል። ክርስቲያን ጥያቄ ያለው ሰው፣ ጥያቄ ራሱ ያላችሁ መግባት ትችላላችሁ። Normally እናስተናግዳችኋለን። Normally በቃ ቀለል አድርገን እናስተናግዳችኋለን። ስለዚህ ካላችሁ መግባት ትችላላችሁ። ይኸው ቤቱ ክፍት ነው። እሺ okay፣ ቀጥሉ። ሳላህ ሰላም አለይኩም።
ወረህመቱላህ እንዴት ናችሁ ሁላችሁ? ኢብሮ ሌሎቻችሁ?
አልሐምዱሊላህ አልሐምዱሊላህ።
Okay፣ እየሰማው ነበረና እሺ ክርስቲያኖች ይግቡ። ያለፈው ርዕስ ላይ እንትን አናረግም። ክርስቲያኖች ካላችሁ guest ላኩና ጥያቄ መጠየቅ ትችላላችሁ። ስትጠይቁ double standard እያደረግን የምናይ ይሆናል። ይህንን ያው ከግምት አስገቡ። እሺ ጥያቄ ያለው ሰው አለ?
የዱከም ነው የገቡት።
ዱከም ብለህ ነው የምትስቀው አንተ? ዱከም ብለህ ነው የምትስቀው?
ሙዘብዘቢነ በይነ ዛሊክ ነህ አንተ። በዚህም በዛም አይደለም።
አይ እንደው ግን ቻለው በእናትህ ስድቡን፣ እግዚአብሔር ቻለው ስድቡን። ኧረ ያንተ ራሱ ጭካኔ አይጣል ነው። ግን ስድብ መልስ ነው እንዴ? ስድብ መልስ ነው።
እንግዲህ እኔ ምን አልኩ ዱከምዬ?
በቃ እኮ አሁን ክርስቲያኖች ተሳዳቢ ያሉ ናችሁ፣ ክርስቲያን ሆናችሁ ተሳዳቢ ያሉ ናችሁ። አስበውን ስም ወጣልን እኮ በቃ ምን አይነት ጉድ ነው።
እናመሰግናለን ስለተረዳን። እሺ ሄሉ ጥያቄ ያላት መሰለኝ።
አንተ ተቀመጥ፣ ችግር የለውም። ጥያቄ አለሽ? ሄሉ ካላስተናግድሻለሁ። ሄሉ ክርስቲያን ነሽ? ሄሉ ሄሉ አለሽ? እሺ በቃ ታችሁ እና ቅድም መግባት የምፈልግ ሰው አለው እያለ ነበረ አንድ ሰው። አብዱልፈታህ አስገቡ። እሺ ሳላህ ቀጥል።
Okay፣ እሺ፣ ወይ የሆነ ርዕስ እናንሳ። ክርስቲያኖች የማይገቡ ከሆነ እሰማለሁ አይደል? አናስ አንድ ጊዜ ንገረኝ።
አብዱልፈታህ ወይንም ደግሞ ኢብሮ የምታነቡልን መጽሐፍ ግን ክርስቲያን እንደሆነ አሳይን። አናስ አሳየኝ እስቲ መጽሐፍ ቅዱስ የሚል ከሆነ አሳየኝ። ታብሌት ከምታነበው ታብሌት ላይ ማለት ነው።
አንድ ጊዜ እሰማለሁ። አንድ ጊዜ ጸጋ ኔትወርክ ይዞ ነበር።
ትሰማለህ?
አየ እሺ፣ ቀጥል። የቀው ነገር አለ መሰለኝ ያሳየው።
ምንድን ነው የፈለግከው? ትግራይ ታጋይ
ወይ አነስ
የትኛው ማስረጃ
ማለት እያነበብክልን የነበረውን መጽሐፍ አንድ እሱን አሳይ። ሁለተኛ ደግሞ ከታች በ comment የምትሳደቡ ልጆችም ተው እሺ። ሌላው ተሳድቦ ይውጣ ማለት እነሱ ልታስተምሯቸው ይገባል እንጂ በሌላ ነገር አትሳደቡ እሺ።
Okay፣ የፈለግከውን ሀሳብ ንገረኝና ላውጣልህ። ቅድም ሳነበው የነበረው ነው መጽሐፍ አካል የሚለውን ነው።
ቅዱስ የሚለውን ናው መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። አንተ እያነበብክ ያለው መጽሐፍ ቅዱስ መሆኑን ማረጋገጫ አሳየኝ። ይሄ እኮ Bible እንትን ነው፣ ታብሌ ማንም ሊጽፈው ይችላል፣ ሰውም ሊጽፍ ይችላል
እኮ። የትኛውን ጥቅስ ነው የፈለግከው? አወጣልሃለሁ። ይሄ መጽሐፍ ቅዱስ አለ። የትኛውን ጥቅስ ነው የፈለግከው? ምንድን ነው የፈለግከው?
ጥቅሱን አይደለም፣ መጽሐፍ ቅዱስ የሚለውን ብቻ አሳየኝ እስኪ። መጽሐፍ ቅዱስ ነው የሚለውን አሳየኝ።
ይሄ screenshot እኮ ነው።
የትኛውን መጽሐፍ ቅዱስ ነው የምትብስ አንተ እያነበብክ ያለው? እኔ download አድርጌ እኔም ልየው ላንብበው።
ያ የትኛውንም ብትከፍት የያዝከውን ማለት ነው። ለምሳሌ የ19 2000 እትሙንም ሌላኛውንም ብትከፍት ያው ነው፣ ተመሳሳይ ነው። እኔ እያነበብኩ ያለሁት ማለት ነው።
አንተ እያነበብክ ያለው ለምሳሌ
ታብሌት ላይ ሳመጣው፣ ቆይ ቆይ ለምሳሌ ምሳሌ ልስጥ፣ በቃ ቆይ ምሳሌ ልስጥ። አንድ ጥቅስ እናውጣና ከዛ በኋላ ዝም ብዬ እዚህ ጋር እንግባ። ከዛ አንድ ጥቅስ አውጥተን እኒ እሺ፣ ይሄ ይታያል። ሕዝቅኤል ምዕራፍ 9።
ትንቢተ ሕዝቅኤል ምዕራፍ 9። ቆይ እሺ
ያ 1997 አዲሱ መደበኛ ትርጉም 1997 ስትሄድ ሄደህ ስታነበው አስተያየው ክፈትና ከአንተ ጋር
ምዕራፍ 9።
እሺ።
ምዕራፍ 9 ቁጥር 6 ክፈት። ያ ቁጥር
እሺ፣ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ ምናምን ነው የሚለው።
ሽማግሌ ሆነ ወጣት፣ ወንዶችን፣ ሴቶችን፣ ህፃናትን፣ ሴቶችን ሁሉ ግደሉ
አይልም። የኔን እኔ አብርቼ ላሳይ። እኔ ያዝኩትን መጽሐፍ ቅዱስ አብርቼ ላሳይ።
አንብቦ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6ን አንብብ። የ1997 እትም።
ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6
ያ
እኮ ሚለውን እኔ ጋር ሚለውን ላንብብልህ። ነገር ግን ሰው ሁሉ አትቅረቡ፣ ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው።
ሙሉን አንብብ።
በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን እርኩስ በተገደሉት ሰዎች በአደባባይ ሙሉ ወጡ አላቸው
እዛው ከፍ በል
ነው የሚለው። ገብቶሃል? አሁን አንተ እያነበብክ ያለው Bible ና
ወደ ላይ አንዴ እሰማለሁ። ታጋይ
እሺ፣ አናስ
እሰማለሁ። እኔ እየሰማኝ ነው። እኔ
ትሰማለህ፣ ትሰማለህ አንተ።
እዛው ጥቅስ አሁን ያነበብከውን ሁለት ጥቅስ ወደ ላይ ከፍ በል። አሁን ያነበብከውን ታጋይ ያ ጥቅስ ላይ ከፍ በል እዛው ቦታ ላይ።
ሽማግሌ ሆነ ሽማግሌውንና ጎበዙን ቆነጃጅቱንም ቆንጆይቱንም ሕፃናቶችንና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክት ወዳለበት ሰው ሁሉ አትቅረቡ።
ሴቶች
አሁን አንተ ይሄን ጥቅስ ልታሳየኝ የፈለክበትን purpose እና ምክንያትን ንገረኝ እና እኔ ላስረዳ፣ አንተም ታስረዳኛለህ።
እዚህ ላይ point ኣችን እዚህ ላይ እያወራን አይደለም። على كل حال ግን እዚህ ላይ ምን ጠይቃለን? ምንድን ነው ስጠይቅ የትኛው መጽሐፍ ነው?
ገብቶኛል። እኔ አንድ ምነግርህ
አንዴ
እ?
አንድ ነገር ምነግርህ፣ እኔ ዛሬ አይደለም እዚህ ቤት የመጣሁት፣ በጣም ብዙ ጊዜ መማርበት። እሺ።
አይ ኔትወርክ ያ purpose ኡ አነስና አንተ ያለው መጽሐፍ ቅዱስ ልዩና እኛ የምናነበው አንተ የምታነበውን እንደሆነ ልናሳይ ነው። Okay፣ ያንን ረዳ። እኛ የምንከፍተው አንተ ጋር ያለውን እንደሆነ ብቻ ልናሳይ ፈልገን ነው። ያን ከተረዳ ይበቃል። So አነስ mute አንሳና ቀጥል አንተ።
ኔትወርክ ነው የሚሆነው። ታጋይ ምንድን ነው ያንተ ጥያቄ አሁን? ይሰማሃል?
ጸጋይ ምን ደረሰ ማለት እኔ
እሺ ምንድን ነው ጥያቄ ያንተ?
ጥያቄ ምን መሰለህ፣ አሁን ለምሳሌ Bible ላይ ዛሬ እኔ መጀመሪያ ጥያቄ ሆነ እስከ ዛሬ ድረስ እኔ በጣም ብዙ ነገር ተምሬያለሁ። አንድ ነገር ልንገርህ ግን ዛሬ ክርስቲያኖች ልጆች ሊያወሩ ሲመጡ የሚያወሩበት መንገድ ተገቢ አይደለም። የተሳደቡ ነበር። በጣም aggressive ሆነው ሲናገሩ ነበር። አንድ ያ ሆኖም ሳለ እና እናንተ የምታወርዱበት ምክንያት አንድ፣ ሁለተኛ ደግሞ ምንም ይበሉ ከታች ያሉ commentator ኦች comment የምትጽፉ ሰዎችም አትሳደቡ። እነሱ ደግሞ እስቲ አውርተው ይጨርሱ። ገብቷል። አሁን እናንተ እንደ ተሸናፊ ነው ሰው እንትን እያላችሁ ያለ 900 ምናምን ሰው ባለበት ቦታ ላይ እናንተ ሰውን እንትን አድርጋችሁ ስታወርዱት ነው የሚያስበው።
አይ እዚህ ስማ፣ ቆይ አንዴ።
ትምህርት ልግባ። እሺ ታጋይ የእሱን ተው። አላህና መልእክተኛው ሲሳደቡ እኛ ቆሞ ብለን አናስብ።
አንድ ነገር አንድ ነገር ልንገርህና
እሺ አናስተናግዳቸው። ተው በቃ።
ታጋይ እኛ ያወረንባቸው ምክንያት ርዕሱ ላይ ማውራት ትተው ስድብ ስድብ ሲጀምሩ ለዛ ነው ታች የሆኑት። ሰውም አያስወሩም፣ አፍ ላይ ቆሙ ሲያወሩ ማለት ነው። የሚያነሱትን ሀሳብ already file አዘጋጅተን የምናውቀው ሀሳብ ነው። የሚያመጡትንም ነገር እናውቀዋለን። ያ አይደለም point ኡ። የሚያነሱትን ሀሳብ እናውቀዋለን already። እንዲህ አይነት ርዕስ ላይም የማውራት ሀሳብም የለንም። ነገር ግን እነሱ ገብቶ ሲሳደቡ እኛ እንደ ክርስቲያኖች አይደለንም። አምላካችንን ሲሰደብ እንዲሁም ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ሲሰድቡ ቁጭ ብለን አናዳምጥም። Okay፣ ለዛ ነው ታች ያደረግናቸው። Okay፣ على كل حال ጥያቄ ምናምን ካለህ ጠይቅ። ወደ ሀሳቡ እንመለስና ጥያቄ አለ እስልምና ላይ? ታጋይ አለህ? ጥያቄ አለ እስልምና ላይ?
Mute እንዳደረገ ረስቶት እንዳይሆን አነስ mute እንደ ላይ ነህ። እሺ ታጋይ እያወራህ ከሆነ ማለት ነው። Mute ነህ እንትና ታጋይ። ጥያቄ ከሌለ ደግሞ በቃ ሌላ ሰው ይግባ አይደለ? አነስ
ኤልያስ
ጥያቄ አለህ መጠየቅ የምትፈልገው ነገር? አይ ምስኪን በቃ ቆየህ በጣም። መጠየቅ የሚፈልግ ከሆነ ቢገባም ችግር የለም። ድጋሚ እሱ እስከሚገባ ድረስ ሰላም አለይኩም ብያለሁ። አሁን እና አህሜ፣ እነ ኡስታዝ ሳላ፣ ኢስሐቅ፣ ኡስታዝ ጀማል ሰላም አለይኩም ብያቸዋለሁ። ፋሩቅም እንደዛ።
ሰላም ወራህመቱላሂ ወበረካቱህ። ሁላችሁም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ሳላ አለ፣ I think እያወራ ነበር መሰለኝ፣ የኔትወርክ አላስቀምጠው።
ኔትወርክ አስወረደኝ። ወአለይኩም ሰላም ወራህመቱላሂ ኤልያስ። አሁን net ቀይሬ የመጣው ይሰማል? አሁን በደንብ እስቲ አንዳችሁ ነገር ይሰማል?
አሁን አሪፍ ነው፣ ይሰማል። አሁን አሪፍ ነው።
Okay። እሺ ሌላ ክርስቲያን ካለ guest ይላክ። እናንተን እየጠበቅን ነው። ጥያቄ ጠይቃችሁ double standard አድርገን እንድንወያይ ከፈለጋችሁ ግቡ። እስልምና ላይ ጥያቄ ካላችሁ ይኸው መድረኩ ክፍት ነው። ገብታችሁ መጠየቅ ትችላላችሁ፣ መጠየቅ ትችላላችሁ። እድሉን ይኸው ለእናንተ እየሰጠን ነው። Okay የሉም። ካሌሉ ክርስትና ላይ ጥያቄ እናነሳና ራሳቸው ይመጣሉ። እሺ አነስ የሆነ ርዕስ እናንሳ፣ ምን ትላለህ? Okay, I think አነስ የለም። So ትንሹ የሆነ ርዕስ አለ የምታነሳው?
የለም። ለምን የባለፈው ነጥብ አናነሳው? ለየት ያለ ርዕስ።
የትኛው?
የ history ን በጣም የበዛ ነጥብ ስለሆነ።
Okay፣ ግን ለእነዚህ ይሆናል ብለህ ነው አሁን ስለ ታሪክ ካነሳን?
ይከብዳል። እሺ።
ይከብዳቸዋል። ቀለል ያለ ነገር ነው መነሳት ያለበት። እስቲ እንዲገቡ የሆነ ቀለል ካለ ነገር እንጀምርና ያንን እናንሳ። እሺ እንጂ እዚህ ላሉትም ጥሩ እንዲሆንላቸው አሪፍ ነገር ብናነሳ ጥሩ ነው። እሺ የአምላክ በሁሉ ስፍራ መገኘት ላይ ጥያቄ እናንሳ። አምላክ በሁሉ ስፍራ ይገኛል ወይ? ከተገኘ ከሚመጡ ችግሮች መካከል አንዱ ምንድን ነው የሚለውን እኔ ላንሳና ከዛ በኋላ ክርስቲያኖች guest ልካችሁ እናወራለን። እሺ okay፣ አንድ ጊዜ ትልቁ ላይ ሆነና ጥያቄ እንጠይቃለን። አምላክ በሁሉ ስፍራ